እንማማራለን። የምስጢር ባለቤት ልዑል እግዚአብሔር ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢሩን ጥበቡን እንደገለጸላቸው ለእኔም ለእናንተም ምስጢሩንና ጥበቡን ይግለጽልን። ዛሬ የምናከብረው በዓል ክብር ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥንተ ስቅለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በ50ኛው መስፍን በጲላጦስ ዘመን የተሰቀለው፣ በመስቀል ላይ ቅድስት ነፍሱን ከቅድስት ሥጋው በፈቃዱ የለየው፣ ለቤዛ ዓለም በአጭር ቁመት በጠባብ ደረት ተወስኖ በመስቀል ላይ እንደ ብራና የተወጠረው፣ ሥጋውን የቆረሰው፣ ደሙን ያፈሰሰው፣ በችንካር የተቸነከረው፣ የእሾህ አክሊል የደፋው፣ ጎኑን በጦር የተወጋው በዚህ ዕለት ነው። ይህ ዕለት ዓለም የዳነበት፣ ሰይጣን ያፈረበት፣ የሲኦል ደጆች የተሰባበሩበት፣ የገነት ደጅ ዳግም የተከፈተበት፣ አዳምና ልጆቹ ተሰደው ከኖሩበት የስደት ዘመን ከ5500 ዘመን በኋላ ወደ ገነት የተመለሱበት፣ በእኛም ላይ ሰልጥኖ የነበረው ለብዙ ዘመናት ይገዛን የነበረው የሞት ጻዕረኝነት የፈራረሰበት የተወገደበት ታላቅ ዕለት ነው። ይህንን ስናስብ አምላካችን ለምን ወደዚህ ምድር መምጣት አስፈለገው? ለምንስ መሞት አስፈለገው ስንል ቀጥታ የሚወስደን ወደ ቅድመ ታሪክ ነው፣ ወደ ሰው ልጅ ታሪክ ነው። አምላካችን እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሊቀ ነቢያት ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ የጻፈው ኃይለ ቃል እንደሚገልጽልን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ እግዚአብሔር አለና ሰውን እግዚአብሔር በመልኩ በአርአያው ፈጠረው። የፈጠረውን ሰው በምስራቅ በኤደን ገነትን ተክሎ በዚያ እንዳስቀመጠው ቅዱስ መጽሐፍ ይነግረናል። በኦሪት ዘፍጥረት ምዕራፍ 2 ላይ የተጻፈው የመጽሐፍ ቅዱስ ቃል እንደሚነግረን እግዚአብሔር ሰውን ከምድር አፈር አበጀና በፊቱ ላይ የሕይወትን እስትንፋስ እፍ አለበት። ከዚያ በኋላ በምስራቅ በኤደን ገነትን ተክሎ የፈጠረውን ሰው በዚያ አስቀመጠው ይላል። የሰው ልጅ በገነት ሲቀመጥ፣ በገነት እንዲኖር ሲደረግ እግዚአብሔር በገነት ውስጥ የሚጠብቀው ሕግ ሰጥቶታል። የእግዚአብሔር ፈጣሪነት፣ የሰው ልጅ ፍጡርነት፣ የእግዚአብሔር አዛዥነት፣ የአዳም ታዛዥነት እንዲታወቅ በገነት ውስጥ የሚጠብቀው ሕግ ለሰው ተሰጠው። የተሰጠው ሕግ ምንድን ነው ያልን እንደሆነ እግዚአብሔር ሰውን በገነት ሲያስቀምጠው የሚመገበውን ምግብ አዘጋጅቶለታል። ከገነት ዛፎች ሁሉ ትበላለህ፣ ነገር ግን በገነት መካከል ካለችው ክፉንና ደጉን ከምታሳውቀው ከዚች ዛፍ እንዳትበላ፣ ከእሷ በበላህ ቀን ሞትን ትሞታለህ አለ። ከዚያች ስትበላ ሞት ትሞታለህ። ይሄ የእግዚአብሔር ትእዛዝ ነው። የእግዚአብሔር ሕግ ነው። የሰው ልጅ አታድርግ የተባለውን አደረገ።
አትብላ የተባለውን በምክረ ከይሲ ተታሎ በላ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምሮ ያለው ታሪክ እንደሚነግረን እባብ እግዚአብሔር ከፈጠራቸው ከምድር አራዊት ሁሉ እጅግ ተንኮለኛ ነበረች ይላል። በእባብ ተንኮለኝነት በእባብ ላይ ባደረው በምክረ ከይሲ ምክር ተታሎ አዳም አትብላ የተባለውን ዕፀ በለስ በላ። ለብሶት የነበረው የብርሃን ልብስ ተገፈፈበት። አዳም ያቺን ፍሬ ሲበላ ራቁቱን እንደሆነ አወቀ። ስለዚህ ተሸሸገ፣ ፈራ። ፍርሃት የኃጢአት ውጤት ነው ምዕመናን። አዳም ያቺን ዛፍ ከዚያች ዛፍ ፍሬ ሲበላ ራቁቱን ሆነ፣ ፈራ፣ ተሸሸገ። የሚለብሰው ልብስ ከገነት ዛፎች መካከል ሰፋፊ ቅጠል ካላቸው መርጦ ግልድም አገለደመ። ሰው ኃጢአት ሰርቶ በራሱ ውጤት ወይም በራሱ ጥበብ እደበቃለሁ ቢል መደበቅ አይችልም። ከእግዚአብሔር መደበቅ አይቻልም። ስለዚህ እግዚአብሔር ወደ ማታ የአዳምን ጸሎት ሊቀበል አዳም ወዴት ነህ እያለ አዳምን እየፈለገ መጣ። የእግዚአብሔርን የእግሩን ዳና ሲሰማ አዳም ተሸሸገ። ወዴት ነህ አለው። በገነት ውስጥ ድምፅህን ሰማሁ፣ ራቁቴንም ስለሆንኩኝ ፈራሁ አለው። ራቁትህን እንደሆንክ ማን ነገረህ? አትብላ ከተባልከው ከዚያ ፍሬ በላ አለው እግዚአብሔር። አዎ ከኔ ጋር እንድትሆን የሰጠኸኝ ሴት አሳተችኝና በላሁኝ አለ። ሴቲቱንም እግዚአብሔር ጠየቃት፣ ለምን ይሄን አደረግሽ አላት። እባብ አሳተኝና በላሁኝ። በምክንያት ለማምለጥ ፈለጉ፣ ነገር ግን ምክንያት ማምለጫ ሊሆን አይችልም። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 15 ላይ እኔ መጥቼ ባልነገርኳችሁስ ኃጢአት ባልሆነባችሁም ነበር፣ አሁን ግን ለኃጢአታችሁ ምክንያት የላችሁም ይላል። እግዚአብሔር ከዚያች ዛፍ ሲበሉ እንደሚሞቱ ነግሯቸዋል። ከእግዚአብሔር ትእዛዝና ከሰይጣን ምክር የትኛው እንደሚበልጥ ተገንዝበው ሰይጣንን አሳፍረው መመለስ መቻል ነበረባቸው። ነገር ግን ይሄን አላደረጉ። ስለዚህ አምላካችን እግዚአብሔር እባብንም ሔዋንንም አዳምንም ረገመ። አዳም ከገነት ተባረረ። በላብህ በወዝህ ጥረህ ግረህ ብላ፣ ምድር እሾህ አሜከላ ታብቅልብህ ተባለ። አንደኛ ይቺ ምድር የዘራውን እነሆ በቅሎለት አሽቶለት አፍርቶለት እንዳይበላ እሾህ አሜከላ አረሙ እያነቀበት እንዲኖር በተለያዩ መቅሰፍቶች የዘራው ነገር ሁሉ እንዲመታበት፣ ሁለተኛ ምድር የተባለው ሰውነቱ ሁልጊዜ ፍትወትን፣ እኩያትን፣ ኃጣውዕን እያበቀለ እንዲኖር እግዚአብሔር ረገመው። ዳግም ወደ ገነት እንዳይገባ ተመልሶም ከዚያ የዛፍ ፍሬ ቆርጦ እንዳይበላ እግዚአብሔር የምትገለባበት የእሳት ሰይፍ በያዘ በኪሩቤል ገነትን አስጠበቀ ይላል። ኦሪት ዘፍጥረት ምዕራፍ 4ን ስናነብ ይሄንን ታሪክ ይሄን ቃል እናገኛለን። አዳም ከገነት ተባረረ፣ ወደ ምድረ ፋይድ ወረደ። ወደ ምድረ ፋይድ ሲወርድ አዘነ፣ ተከዘ። ከእግዚአብሔር እንደተጣላ እግዚአብሔርም እንዳዘነበት አወቀ። ስለዚህ ወደ እግዚአብሔር ጮኸ፣ አመለከተ። ማረኝ አለ፣ ራራልኝ፣ ይቅር በለኝ፣ ይዘንልኝ አለ። ጸሎት ጸለየ።
መስዋዕት አቀረበ። እግዚአብሔር ጸሎቱን ሰማና እንዲህ አለ፣ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ አለ። በ5 ቀን ተኩል ከልጅ ልጅህ ተወልጄ አድንሃለሁ አለ። 5 ቀን ተኩል ለአዳም ይሄ የ5 ቀን ተኩል 1 2 3 4 5 ብሎ ከአምስተኛው በኋላ ግማሽ ቀን መጠበቅ። 5 ቀን ተኩል ማለት 5500 ዘመን ሲፈጸም ሐዋርያው ቅዱስ ጴጥሮስ እንደነገረን በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ አንዱም ቀን እንደ 1000 ዓመት ነው ብሎ እንደነገረን 5 ቀን ማለት 5000 ዓመት ማለት ነው። ተኩል ማለት ደግሞ 500 ዘመን ማለት ነው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በሜዳ ወድቄ በመስቀል ተሰቅዬ ሞቼ አድንሃለሁ። ይህንን የተስፋ ቃል ሰጠው። አዳምም ልጆቹ ለ5500 ዘመናት ይህንን የተስፋ ቃል ሲጠብቁ ኖሩ። አዳም በዚህ ምድር ላይ የተወሰነለትን የተፈቀደለትን የኑሮ ክፍለ ጊዜ ጨርሶ አንቀላፋ። ሲያንቀላፋ ስጋው ወደ መቃብር፣ ነፍሱ ደግሞ ወደ ሲኦል ሄደች። ለምን? በጥፋቱ ምክንያት ገነት ተዘግታ ስለነበር። ይሄ ቅጣት ለአዳም ብቻም አልነበረም፣ ለአዳምም ለልጅ ልጆቹም ሞት። ቅዱስ ጳውሎስ እንደነገረ በአንዱ ሰው ምክንያት ሞት ወደ ዓለም ገባ። አው በአንዱ ሰው በአዳም ምክንያት ሞት ወደ ዓለም ወደ ሰው ልጆች መጣ። ሰዎች የሞት ተገዢዎች ሆነው ለብዙ ዘመናት ነው። ስለዚህ እግዚአብሔር ሞትን እንዲያርቅላቸው፣ ወደ ሲኦል መውረድ እንዲቀርላቸው፣ የሰይጣን አገዛዝ እንዲያበቃላቸው ሰዎች ይጸልዩ ነበር፣ መስዋዕት ያቀርቡ ነበር፣ ወደ እግዚአብሔር ይጮሁ ነበር። እነ ቅዱስ ዳዊት መቼ ነው የምትምረን? እባክህ ቀኝህን ከላይ ላክና አድነን። ፈኑ እዴከ ማርያም አድህነኒ ወባልሐኒ እማይ ብዙ ወእምኔሆሙ ለደቂቀ ነኪር። አቤቱ እጅህን ላክና አድነን። እጁ የተባለው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በትምህርተ ኅቡዓት እደ መዝራዕቱ ለአብ ተብሎ እንደተነገረ በእጅ የወደቁ እንደሆነ ደገፍ ብለው ይነሱበታል፣ የወደቀውንም ያነሱበታል፣ የራቀውንም ያቀርቡበታል። የወደቀው ሰው የሚነሳው የእግዚአብሔር እጁ በተባለው በልጁ በኢየሱስ ክርስቶስ ስለሆነ፣ ስለዚህ ተስፋ በማድረግ ነቢያት ትንቢት ይናገሩ ነበር። አበው መስዋዕት ይሰዉ ነበር። ነቢያት የተናገሩት ትንቢት የቆጠሩት ሱባኤ ሲደርስ ሲፈጸም ቅዱስ ጳውሎስ ለገላትያ ምዕመናን በጻፈው መልእክቱ በምዕራፍ 4 ቁጥር 4 ላይ ተጽፎ እንደምናነበው የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሕግ በታች ከሴት ተወለደ ብሎ እንደተናገረው የዘመኑ ፍጻሜ ማለት 5500 ዘመን ሲፈጸም እነሆ አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሰው ሆኖ በዚህ ምድር ላይ ተመላለሰ። ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት እየፈወሰ በቅዱስ ወንጌል የነቢዩን የኢሳይያስን የትንቢት ቃል ራሱ ጠቅሶ እንዳስተማረው እነሆ የነፃነትን ዓመት ሊሰብክ 5500 ዘመን የባርነት ዓመት ነው።
ያ የባርነት ዓመት እንዳበቃ አሁን ደግሞ የነፃነት ዓመት እንደሆነ፣ ዘመኑ የነፃነት፣ ዘመኑ የሰላም፣ ዘመኑ የድህነት ዘመን መሆኑን እነሆ ለታሰሩት መፈታትን፣ ለድሆች ወንጌልን፣ ለተጠቁት ነፃ መውጣትን እሰብክ ዘንድ ተብሎ እንደተነገረው በዲያብሎስ ለተጠቃው የሰው ልጅ በሲኦል እስር ቤት ታስሮ ዲያብሎስ የላሜ ልጆች የአውራዬ ውላጆች ብሎ እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛቸው ለነበሩት የሰው ልጆች ነፃነትን ሊያውጅ፣ ነፃነትን ሊሰጥ፣ ሰውን ነፃ ሊያወጣው አምላካችን በሥጋ ተገለጠ። በሥጋ ተገልጦ በዚህ ምድር ላይ ተመላለሰ። በየጥቂቱ አደገ። በ30 ዘመን በዮርዳኖስ ወንዝ ተጠመቀ። በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ከአብ ከመንፈስ ቅዱስ የባሕርይ ልጅነቱ ከተመሰከረ በኋላ ወደ ገዳመ ቆሮንቶስ ሄዶ በገዳመ ቆሮንቶስ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልትና 40 ሌሊት ጾመ። ጾሞ ሦስቱን አርእስተ ኃጣውእ ድል አደረገ። ፈታኙን በሦስቱ አርእስተ ኃጣውእ ሊፈትነው የመጣውን ዲያብሎስን ድል አደረገ። እንደ ጢስ አብኖ እንደ ትቢያ አትኖ በሰው ልጆች ላይ ያሴር የነበረውን ሴራ ሁሉ ሰባበረ። ከዚህ በኋላ በከተማ ገብቶ ማስተማር ጀመረ። ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት እያለ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ብዙዎች ድምፁን ሰምተው የእጆቹን ታምራት አይተው ጌታችንን ተከተሉ። አንተ የሕይወት ቃል አለህ ብለው የተከተሉ ሰዎች አሉ። ጌታችንን ደግሞ ለሞት አሳልፈው ለመስጠት የጌታችን የመምጣቱ ዓላማ ያልገባቸው ጸሐፍት ፈሪሳውያን ደግሞ ጌታችንን ለሞት አሳልፈው ሰጡ። ይሄ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኔና ለእናንተ ሲል በመስቀል ላይ ቅድስት ነፍሱን ከቅድስት ሥጋው በፈቃዱ የለየበት፣ በአካለ ሥጋ ወደ መቃብር የወረደበት፣ በአካለ ነፍስ ደግሞ ወደ ሲኦል ወርዶ በጸሎት ላይ የነበረውን አዳምን ልጆቹን ተንሥኡ ለጸሎት እያለ ለጸሎት ይቀሰቅስ የነበረውን አዳምን ነፃ ያወጣበት፣ ሰላም ለሁላችሁ ይሁን እያለ የተናገረበት፣ አዳም ይሄንን ሲሰማ ስብሐት ለእግዚአብሔር ለዘአውረሰነ መንግሥቶ ሰማያዊተ እያለ ሰማያዊት ርስት መንግሥተ ሰማያትን ለመውረስ የሲኦል ደጆች ተሰባብረው ቅዱስ ዳዊት እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘሐጺን፣ እነሆ የነሐሱን መዝጊያዎች ሰበረ፣ የብረቱን መወርወሪያም ሰባበረ ብሎ እንደተናገረው አምላካችን በአካለ ነፍስ ወደ ሲኦል ሲወርድ እነሆ የሲኦል ደጃፎች ማንም ሳይነካቸው ተሰባበሩ። ዲያብሎስ ለ5500 ዘመናት የላሜ ልጆች የአውራዬ ውላጆች ብሎ በዚያ በጨለማ ውስጥ ያሰቃያቸው የነበሩትን ነፍሳት እነሆ ለቀቀ። ነፍሳት ከሲኦል ወጥተው በክርስቶስ ደም ገነት ተከፍቶ ስለነበር በሔዋን ምክንያት የተዘጋችው ገነት በእመቤታችን በቅድስት ድንግል ማርያም ከእርሷ ሰው በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ተከፍቷል። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም በእንተ ሔዋን ተሐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ ከፈለነ ንብላዕ እምዕፀ ሕይወት። በሔዋን ምክንያት የገነት ደጅ ተዘጋ። ምዕመናን፣ በቀደመችው ሔዋን ገነት ተዘጋ። በአዲሲቷ ሔዋን በድንግል ማርያም ገነት ተከፈተልን። ክብርና ምስጋና ለአምላካችን ይሁን። የተዘጋው ደጅ የተከፈተው በድንግል ማርያም በእሷ ተከፈተልን። ከዕፀ ሕይወትም እንድንበላ አደለን። ዕፀ ሕይወት የተባለውን ቅዱስ ሥጋውን ክቡር ደሙን እንበላ እንጠጣ ዘንድ በልተን ጠጥተንም ሕይወት እንድናገኝ እግዚአብሔር አደለን ፈቀደልን ተብሎ እንደተናገረ በመስቀሉ አምላካችን ሰላምን አድርጎ በመስቀሉ ሰላምን አደረገ ብሎ ቅዱስ ጳውሎስ እንደነገረ በመስቀሉ ሰላም ተደርጎልን ዳግም ወደ ገነት የገባንበት ቀን ነው። ክርስቲያኖች፣ ሞት ተሸንፏል፣ ዲያብሎስም አፍሯል። ዛሬ በእኛ ላይ የሞት ስልጣን የለም። ነገር ግን ብዙዎቻችን በፈቃዳችን የዲያብሎስ ተገዢዎች ስንሆን እንታያለን። ክርስቶስ እውነት ነው ለ5500 ዘመናት ተጥሎብን ከነበረው የኃጢአት መርግ የሞት መርግ ነፃ አውጥቶናል፣ አድኖናል። ነፃ የወጣ ነው። እኛ ግን ዛሬም በፈቃዳችን ባሪያዎች ስንሆን እንታያለን። ለዓለምና ለሐሳቡ ተገዢዎች ስንሆን እንታያለን። ሁልጊዜ ክርስቲያን ማሰብ ያለበት ነገረ መስቀሉን እያስታወሰ በመስቀል ላይ የተከፈለለትን የፍቅር ውለታ እየተገነዘበ እነሆ የመስቀሉ ወዳጅ ሆኖ መስቀሉን የሚሸከም ሆኖ መኖር መቻል ይኖርበታል። ክርስቲያኖች ዛሬ ነፃ የወጣንበት የዳንበት ዋጋ የተከፈለበት ሰማይና ምድር የታረቁበት ሰውና መላእክት የታረቁበት ነፍስና ሥጋ የታረቁበት የተለየ ዕለት ዛሬ የእርቅ ቀን። በእርቅ ቀን ሰው የተጣላው መታረቅ አለበት። ያሳዘነውን እነሆ ይቅር በለኝ ማለት መቻል አለበት። አሁን እኛ ጸሎት እንጸልያለን፣ አባታችን ሆይ እንላለን። ከአባታችን ሆይ ውስጥ ካሉት ኃይለ ቃላት አንዱ እኛ የበደሉንን ይቅር እንደምንል አቤቱ ይቅር በለን የሚል። ክርስቲያኖች የበደሉንን አይደለም የበደልነውን ይቅር አንልም እኮ፣ የበደልነውን ይቅር አንልም። ዛሬ በመስቀል ላይ ከተነገሩት ከሰባቱ ቃላት አንዱ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። አባት ሆይ እነሆ የሚያደርጉትን አያውቁምና ይቅር በላቸው የሚል። ዛሬ ይቅርታን የምንማርበት ከአምላካችን ዛሬ ይሄ ቀን እመቤታችን በመስቀሉ ስር እናት እንድትሆነ ለእኛ የተሰጠችበትም ቀን እነሆ ልጅሽ እነኋት እናት ብሎ በዮሐንስ አማካኝነት ለእኛ ለሁላችን እናት እንድትሆነ ዮሐንስ እመቤታችን በመስቀሉ ስር ስትሰጠው ወደ ቤቱ ይዟት ሄደ። ዛሬ ክርስቲያኖች እመቤታችንን በቤታችን ይዘን ልንገባ ያስፈልጋል። ምልጃዋን ይዘን፣ ቃል ኪዳኗን ይዘን፣ ውዳሴዋን፣ ቅዳሴዋን፣ በረከቷን፣ ቃል ኪዳኗን ይዘን ልንገባ ያስፈልጋል። የመስቀል ስር ስጦታችን ስለሆነች፣ ስለዚህ ዛሬ የዳንበት ቀን ነው። ትልቅ በዓል ነው። ይሄንን በዓል ኢትዮጵያውያን በደመቀ ሁኔታ ያከብሩታል። ይሄንን በዓል የክርስቶስን መከራውን እያስታወሱ እያሰቡ ማሰብ ያስፈልጋል፣ ማክበር ያስፈልጋል። ይሄንን ያደረጉ ብዙ ሰዎች ተጠቅመዋል። በየወሩ ከመድኃኔ ዓለም ጋር በዓላቸው የሚከበርላቸው ኢትዮጵያዊው ጻድቅ አባታችን ቅዱስ አቡነ መብዓ ጽዮን የመድኃኔ ዓለምን መከራውን ሞቱን እያስታወሱ እያስታወሱ ጀርባቸውን በሰንሰለት እየገረፉ ከመከራው ይሳቀቁ ስለነበረ እነሆ ቃል ኪዳን እግዚአብሔር ሰጥቷቸዋል። ስለዚህ በቅዳሴያችን እንደምንለው አቤቱ ሞትህን፣ ትንሣኤህን፣ ዕርገትህን፣ ዳግም ምጽአትህን እናስባለን። ፈያታዊ ዘየማንን እንዳሰብከው በገነት ከኔ ጋር ነው ነህ እንዳልከው እኛንም ከግራ ቁመት ሰውረህ በቀኝ እንድታቁመን ከሲኦል ወደ ገነት እንድታስገባን በመስቀልህ እንማጸናለን፣ በእናትህ በእመቤታችን እንማጸናሃለን እያልን ልንጠይቀው ያስፈልጋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።